የአረብ ሀገር ሴት ጀግና፣ ታታሪ፣ ከራሷ አልፋ ለሰዎች የምትደርስ፣ ሩሩ፣ የሰው ደስታ የሚያስደስታት ጀግና ሴት እንጂ እብድ አይደለችም። ለመዳም ቅመሞች በለጋ እድሜዋ ገና ባፍላነቷ ቤተሰብ ለመርዳት ሳትሆን ከትምህርቷ አልቅሳ የወጣች፣ ከእናት ከአባቷ ቤት ባህሩን አቋርጣ የምትኖር፣ ከሰው ቤት የሰው ፊት ገልምጧት በትዕግስት አሳልፋ አንዴ ስትደሰት አንዴ ስትከፋ ገንዘቧን ለቤተሰብ ችግር የምታውል፣ ለድሃ ለታማሚ እንኳችሁ የምትል፣ ይህን በማድረጓ ቅንጣት የማይቆጫት የመዳም ቅመሟ አዛኝ ሩሩ ናት። እንዴት እንደሰራሽ ስቃዩን ረስተሽ እድሜና ገንዘብሽን በከንቱ ገብረሽ ብርሽን አትበይ በቃላት ድለላ የኔ ውድ እህት። ይችን ግጥም ለእናንተ ይሁንልኝ ማለት ነው። ውድ እህቶቼ፣ የስደት እህቶቼ እራሳችሁን ጠብቁ፣ እራሳችሁን አስከብሩ፣ የመጣችሁበትን አላማችሁን እንዳትረሱ ማለት እፈልጋለሁ። እንግዲህ ዛሬ በሀይሚዬና በብሩኬ በእነ ቅዱሴ መጥተዋል። ግን comment ኡ በሙሉ በጣም ደስ ይል ነበረ፣ የመዳም ቅመሞች በሚለው ማለት ነው። እና በጣም ደስ ብሎኛል። አዎ እራሳችንን ማስከበር አለብን። እኛ አረብ ሀገር ሴቶች ጀግና፣ ታታሪ፣ ከራሳችን አልፈን ለሰዎች የምንተርፍ፣ እግዚአብሔር አምላክ እድሜና ጤና ይስጠን እንጂ ብዙ አላማ ያለን ሰዎች ነን እንጂ እንደዚህ ሁሉም ሰው ማንም ሰው እየተነሳ የመዳም ቅመም እብድ ናት፣ የመዳም ቅመም ትጮኻለች ምናምን ሊለን አይገባም። ስለዚህ ራሳችንን የምናስከብረው እኛው ራሳችን ስለሆን ራሳችንን ማስከበር አለብን ማለት እፈልጋለሁኝ። ይህም መልእክት ቅድሚያ ማስቀመጥ ስለፈለግኩኝ ነው ማለት ነው። እና እህቶቼ ራሳችሁን ጠብቁ። እንግዲህ ዛሬ ሀይሚና ቅዱሴ ከሀገር ልንወጣ ነው ብለዋል። በመጀመሪያ እኔ ለሀይሚ ጥያቄ አለኝ። ሀይሚ፣ ብሩኬ ምን ያህል ብታምኒው፣ ከምኔው ተግባብታችሁ፣ ከምኔው ተፋቅራችሁ፣ ከምኔው ተግባብታችሁ ነው እንደዚህ አገር ለቃችሁ ሌላ ሀገር ለመኖር የዚህን ያህል ማለት እንዴት ነው ነገሩ ማለት ነው? እኔ ግልጽ አልሆነልኝም ቤተሰቦቼ። በዛ ላይ ደግሞ እንግዲህ ደውላችሁ ብሩኬ እና ብላችሁ የብሩኬን ቦክስ ያልቀመሰው እንግዲህ ቅዱስ ነበር። እንግዲህ ዛሬ ቀምሷል ማለት ነው። ብሩኬ ግን በዚህ አጋጣሚ ማለት ነው ምን አለ እንደ እጇን ይዘህ ሀይሚን ይዘሃት ብትሄድ እንደ ደስ እንደሚለኝ ማለት ነው። እና በነገራችን ላይ አሁን ላይ እነ ሀይሚ የዛሬው ቪዲዮ በቃ ደክማችኋል፣ በቃ የሆነ ስልችት ብሏችኋል። እናንተም ስራ ነው የምትሰሩት በእርግጥ ግን ደግሞ የሚወዳችሁን audience፣ ያከበራችሁን የሚወዳችሁን audience አታሳዝኑ። ሰው መውደድም እንዳለ መጥላት አለ። በነገራችን ላይ ከፍም ማለት እንዳለ ዝቅ ማለትም አለ። በተከበራችሁበት ሀገር ራሳችሁን አታውርዱ። እንደተከበራችሁ ክብራችሁን ጠብቃችሁ ብትኖር ነው የሚሻላችሁ ለእናንተም ማለት ነው። ዛሬ ብሩኬን አምጥታችሁ ወደ ሀገር ልትወጣ ነው ሀይሚ ተሰናበታት። ብሩኬ ምን ቤት ነው? አባት ነው? ወንድም ነው? እዚህ ጋር እኮ ብሩኬ ምንም አይመለከተውም። ምክንያቱም ሀይሚ የራሴን ህይወት ጀምሬያለሁ አይመለከትም ብለዋለች። ስለዚህ እባካችሁ አንዳንድ ጊዜ የምንሰራውንም ነገር እያወቅንም ቢሆን ጥሩ ነው ብዬ አስባለሁኝ። ሀይሚና ብሩኬ ደግሞ ወደ ራሳችሁ ተመልሳችሁ ታርቃችሁ ራሳችሁ በራሳችሁ ደስ ደስ በሚል ቪዲዮ ብትመጡ፣ ይህን ማለት በእናንተ የተነሳ በጣም ብዙ እህቶች እየተሰደቡ ነው። ሞላው በቃ የመዳም ቅመሞች እየተባለ ማለት ነው። ለእናንተ ብለው live ላይ በሚከራከሩት እሱ እንደዚህ ነው እሷ እንዲህ ናት በቃ ማለት እንዲህ ልበላችሁ እና አንዳንድ ጊዜ የሰውን ስሜት ሊገባችሁ ይገባል። የእውነቴን ነው የምላችሁ። ለእናንተ ቁመው የሚከራከሩት channel ን share እያደረጉ ብዙ ነገር የሚያደርጉት ስለሚወዷችሁ ስለሚያደንቋችሁ ነው። So ስለዚህ ወደ ራሳችሁ ተመለሱ ማለት እፈልጋለሁ። ሰላም ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት ደግሞ አዲስ የሆናችሁ subscribe እያደረጋችሁኝ ነው፣ ግን like ም አድርጉኝ። አረ የመዳም ቅመሞች ግን እንደ የመዳም ቅመም እኮ ነኝ እኔም በእውነቱ እንነጋገር ከተባለ ያው መዳም ሳትመጣብኝ ነው አሁን ቪዲዮ እየሰራ ያለሁት። እና ውድ ቤተሰቦቼ፣ የመዳም ቅመሞች፣ የስደት እህቶቼ እኔ ራሳችሁን ጠብቁ። ለማንም ብላችሁ ከማንም ሰው ጋር አትጣሉ። የራሳችሁን አላማችሁን አስቡ። የመጣችሁበትን አላማችሁን ብቻ አስቡ። በቃ እነ ሀይሚና እነ ብሩኬ እንግዲህ እግዚአብሔር አምላክ ወደ ልቦናቸው ይመልሳቸው። ሰላም ፈጥረው ደግሞ በሰላም እንደሚመጡ ባለሙሉ ተስፋ አለኝ ማለት ነው። እና ነገሮች ይስተካከላሉ ብዬ አስባለሁኝ። እስከዛው ግን እናንተ ራሳችሁን አስከብሩ፣ ራሳችሁን ውደዱ። ከራስ በላይ ነፋስ ምንም ነገር የለም። ገንዘባችሁን ደግሞ በአግባቡ ያዙ። ማንንም ሰው ስለወደዳችሁ ስላደነቃችሁ ብራችሁን እያወጣችሁ ማለት ለምለም ትናንትና በጣም ብዙ ነገር ብላ ነበር፣ ዛሬም ብዙ ነገር እያወራች ነው። እና እባካችሁ እህቶቼ አላማችሁን አስቡ፣ አሳኩ። የጀመራችሁትም ካለ ጨርሱ። ማለት የሆነ ለራሳችሁ የኔ የምትሉን ነገር የጀመራችሁት ቤትም ሊሆን ይችላል፣ ለመግዛትም ሊሆን ይችላል። ብቻ የኔ የምትሉት ነገር የጀመራችሁት ነገር ካለ አላማችሁን አሳኩ። ለሰው ብር አትላኩ። ማንንም ልትወዱት ትችላላችሁ። እናንተ ቪዲዮ ካያችሁ፣ like ካደረጋችሁ፣ share ካደረጋችሁ ራሱ በቂ ነው። እና ለምለም የምትለው ነገር እባካችሁ ገንዘባችሁን አታባክኑ ነው የምትላችሁ። እና ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔንም subscribe እያደረጋችሁ አበረታቱን። እንደምታበረታቱ ደግሞ እጅግ አድርጌ አመሰግናችኋለሁኝ። ክበሩልኝ እህቶቼ፣ ባላችሁበት ደግሞ ሰላማችሁ ብዝት ይበልልኝ። ደህና ሰንብቱልኝ።